በኤርትራ ወልቃይት፣ ሰቆጣ፣ ወልዲያ በሶስቱም ግንባር ወደፊትም ህወሓት ለ8 ወራት የሰራው ምሽግ ተደረመሰም። ሎሬት ጸጋዬ ገብረመድህን ከዓመታት በፊት እንዲህ ብለው ነበርም። ከባድ የታሪክ ዕዳ አለብን። አንድ ቀን ወልቃይትና ራያ የእሳት ረመጥ ሆኖ ይነሳል። ወልቃይት የአጼ ቴዎድሮስ ሀገር መሆኑንም ማስታወስ ይገባል። ይህንን ያሉት ወደፊት የሚመጡትን ነገሮች ሁሉ በእውቀት መርምረው ያውቁ የነበሩት ሎሬት ጸጋዬ ገብረመድህን ናቸው። ሎሬት ጸጋዬ ገብረመድህን ያሉት ከ10 ዓመታት በኋላ ተፈጽመዋል። ጸጋዬ በእነዚህ ቦታዎች ላይ ለሚነሳው ጦርነት በቀጥታ ተጠያቂ የሚሆነው ቦታዎችን በኃይል የያዘው በእሳቸው ወቅቱ አባባል ወያኔ ነው። ለዓመታት ይፈጠራል በሚል ስጋት በርካቶች ሲፈሩት የነበረው ነገር ባለፉት ዓመታት ተፈጽሟል። አሁን ደግሞ ምናልባትም ፍጻሜውን ሊያገኝ ከጫፍ ደርሷል። ህወሓት ወልቃይትን በህዝብ ማዕበል መልሼ እይዛለሁ በሚል ዛሬ አዳሩን ውጊያ እንደጀመረ ተነግሯል። ህወሓት በወልቃይት ግንባር ዋና ኃይሉ ማይጸብሪ ላይ ቢሆንም ወደ ሁመራ አቅጣጫ በታንክና መድፍ የታገዘ ተኩስ ከፍቷል። በወልቃይት በኩል የሰፈረውን የህወሓት ጦር የሚመራው ደግሞ ጀነራል ጻድቃን ገብረትንሳኤ መሆኑ ተረጋግጧል። ጀነራል ጻድቃን ባለፈው ዓመት ሸዋሮቢት ድረስ የህወሓትን ኃይል እየመራ መጥቶ ያሰፈረው መሆኑ ይታወቃል። በዚህ ጦርነት ተገምግሞ ይህንን ያህል ኃይል በዚያ ወሎ በኩል መስዋዕት ከምናደርግ ወልቃይት ላይ አድርገነው ቢሆን ህልማችንን እናሳካ ነበር በሚል ጭቅጭቅ እንደነበር ይታወቃል። ህወሓት አሁን በሁመራ በኩል ጦርነት ከፍተዋል። ከሁመራ 20 ኪሎ ሜትር ዝጓላ ከሚባለው አካባቢ ነው ጦርነት ከፍቶ ያደረው። አሁንም ውጊያው እንደቀጠለ ነው። የሁመራ ህዝብም ወደ ቦታው እየተመመ ይገኛል። የህወሓት የምንጊዜም ህልሙ ወልቃይትን በእጁ ማስገባት ነው። ህወሓት ቀደም ብሎ ወደ መሃል ወሎና ሸዋ እንዲሁም ሚሌ ግንባር ዘልቆ የገባው ይህን የወልቃይት ግንባር ሞክሮት አልሳካለት ካለ በኋላ ስለመሆኑ ልብ ማለት ይገባል። ያም ሆኖ ከመጀመሪያው ሽንፈት በኋላም ቢሆን ኃይሉን አጠናክሮ እንደገና በጎንደር ወልቃይት ግንባር አለመዝመቱ ህወሓትን ቁጭት ላይ ጥሎት ነበርም። ለዚህም በያዝነው ዓመት ሙሉ በሙሉ ወልቃይት ላይ ሲዘጋጅ ቆይቷል። እዚህ ላይ አንድ ነገር ልብ ማለት ይገባል። ጀነራል ታደሰ ወረደ በአንድ ወቅት እንደነገረን በረሃ እያሉ ሰራዊታቸውን በተለያዩ አቅጣጫ አሰማርተው ለመዋጋት መሞከራቸው ስህተት እንደነበር ገምግመዋል። በመሆኑም ተንቤን በረሃ ላይ የመከላከያ ኃይላችንን ያጠቁት ሁሉንም ተዋጊዎችን በአንድ ግንባር ብቻ እንዲሰለፍ በማድረግ ነበርም። ይህ ሁሉን ወታደራዊ አቅም ከህዝባዊ ማዕበል ጋር አዋህዶ በአንድ አቅጣጫ ብቻ ማሰለፍ መቻል ለወያኔ ምን ያህል አቅም ፈጥሮለት እንዳለፈ ልንዘነጋው አይገባም። ህወሓት ይህንን መንገድ በጎንደር ግንባር አለመድገሙን ነው እንደ ስህተት የገመገመው። አሁን ላይም በሌሎች ግንባሮች የከፈታቸውን ውጊያዎች ሙሉ በሙሉ አቁሞ ወይንም በትንሽ ሰራዊት እያስፈራራ ዋናውን ኃይሉን ወልቃይት ላይ ማሰማራቱ አይቀርም። ወልቃይት ላይም ልክ እንደ ወሎና አፋር በህዝባዊ ማዕበል ማጥቃቱ አይቀሬ ነው። አሁን በዋናነት እያጠቃ ያለው በከባድ መሳሪያ ብቻ ነው። አሁን ነገሮች ሁሉ ግልጽ ሆነዋል። በብዙ መመዘኛዎች ካየነው ህወሓት ጦርነቱን በዋናነት በወልቃይት አድርጎታል። ጌታቸው ረዳም ከሰሞኑ ዋናው ውጊያ በወልቃይት ነው ሲል ተናግሮ ነበር። ከዚህ ጦርነት አንጻር ለማዛባት ያክል በወሎና አፋር ግንባሮች እንዲሁም በሽራሮ ግንባር ከኤርትራ ጋር የተወሰነ ሰራዊት ክፍሎችን በማሰለፍ መለስተኛ ጦርነቶችን እያካሄደ ዋነኛው ኃይሉንና ወሳኙን ጦር ግን በጎንደር ግንባር ወይንም በደባርቅና ወልቃይት ምዕራብ ጎንደር ዞን ማድረጉ እንደማይቀር ግልጽ ነበርም። ህወሓት ይህንን የማድረግ ፍላጎት እንዳለው ከአጠቃላይ ፍላጎቱና ከሰሞኑ ከሚያደርጋቸው እንቅስቃሴዎቹ ተነስቶ ለመተንበይና ለመረዳት አይከብድም ነበርም። ከጦርነት ስልት አንጻር አሁንም ህወሓት ህዝባዊ ማዕበልን እንደሚጠቀም ጥርጥር የለውም። በዚህ ሂደትም የታጠቀም ሆነ ያልታጠቀ ብቻ ጠጠር መወርወር የሚችል ሁሉም ወንድና ሴት ምስኪን የትግራይ ተወላጅ መሰለፉ አይቀሬ ነው። በተለይም በጎንደር በወልቃይት ግንባር ህወሓት ይህንን ግንባር ሰብሮ ኢትዮጵያን አፈራርሶ የትግራይን ሪፐብሊክ ለማወጅ በሂደትም አማራን በተለይም በቅርብ የሚያገኛቸውን የጎንደር አካባቢዎች በማውደም የጦርነቱ ፍጻሜ እንዲሆን ይፈልጋል። ህወሓት ይህንን የጎንደር ወልቃይት ግንባር መስበር ከቻለም በአሸናፊነት ስሜት ሆኖ ወደ ድርድር ለመምጣት ብዙም አይቸገርም። ይህም ማለት ህወሓት የጦርነቱ ፍጻሜ እንዲሆን የሚፈልገው ወልቃይትን ከተቆጣጠረ በኋላ በድርድርም ሆነ በጦርነት በሚያገኘው ድል ላይ ተመስርቶ የትግራይን ሪፐብሊክ በማወጅ ስለመሆኑ መጠራጠር አይገባም። የነራያና ሌሎቹም አካባቢዎች ህወሓት ወልቃይትን ከተቆጣጠረ በኋላ ብዙ አይከብዱኝም ብሎ ያስባል። ሲጠቃለል በህወሓት ቤት ወልቃይት ላይ የሚካሄድ ጦርነት የፍጻሜ ጦርነት እንደሆነ ታምኖበት የሚካሄድ ጦርነት ነው። ወልቃይት ላይ ያሉት ኃይሎች ግልጽ ናቸው።
በፍጹም ህወሓት ድል ሊያመጣ እንደማይችል ይነገራል። የመንግስት የአማራ ክልልና የኤርትራም ጭምር ግዙፍ ጦሮች የሚገኙት በዚህ ግንባር ነው። ህወሓት በወልቃይት ላይ ጦርነቱን የሚገፋበት ከሆነ በተለያየ ግንባር ህወሓት ላይ ማጥቃት እንደሚጀምር ግልጽ ነው። ለዚህም ይመስላል ህወሓት በወሎ ራያ ግንባርና በሰቆጣ ጠንከር ያለ ምት እየደረሰበት ያለው። በሰቆጣ ህወሓት ጥቃት ለመክፈት መሞከሩን ተከትሎ መከላከያ ተከታትሎ እየመታ መሆኑ ተነግሯል። ዛሬ በሰቆጣ በአገር መከላከያ ሰራዊት የሚመራው ጥምር ጦር የወራሪ ኃይሉን ሶስት ምሽግ ሰባብሮ ወደፊት እየገሰገሰ መሆኑን ለማወቅ ተችሏል። የሀገር መከላከያ ሰራዊት አዳሩን በሰራው ልዩ ኦፕሬሽን የህወሓት ቡድን ለ8 ወራት ሲሰራው የነበረውን የአበርገሌ ምሽግ ሰባብሮ ወደ አበርገሌ ከተማ ግስጋሴውን ቀጥሏል። ራያ፣ ወልቃይት፣ ሰቆጣ ሶስቱንም ግንባር ራሱ የህወሓት ኃይል አስጀምሮታል። ህወሓት ወልቃይት ላይ ያለውን ነገር ሁሉ ተጠቅሞ ውጊያውን ድል ለማድረግ ከመስራት ወደ ኋላ አይልም። ነገር ግን በወልቃይት የተዘጋጀው ጦር ለህወሓት ብቻ ሳይሆን ለውጭ ወራሪዎችም ጭምር መሆኑ አይዘነጋም። ህወሓትም ይህንን ጠንቅቆ ያውቀዋል። ህወሓት የሚመካው በሱዳን ያሰማራውን ሳምሬ የተባለውን ቡድኑን ነው። ይህ ቡድን ደግሞ 10 ጊዜ ሞክሮ 10 ጊዜም ተመልሷል። እንደ አጠቃላይ በወልቃይት ግንባር በርካታ የመከላከያ ኃይልና የጎንደር ፋኖ፣ የአማራ ልዩ ኃይል እንዲሁም እስከ አፍንጫው የታጠቀ የኤርትራ ጦር ይገኛል። በዚህ መሃል አልፎ ወልቃይትን ለመቆጣጠር መሞከር እጅግ ትልቅ ድፍረትን ይጠይቃል። ህወሓት በራያ ግንባር ባሳለፍነው አርብ ጀምሮ እስከ ዛሬ ድረስ በርካታ ኃይሉን ማጣቱ ይታወቃል። በዚህ ግንባር በደንብ ነው የተመታው። ይህንን ተከትሎ በዚህ ሳምንት ውስጥ በወልቃይት ርስት ለማስመለስ በሚል አዲስ ጦርነት ለመክፈት ወራሪ ኃይሉን ሲያስጠጋ ሰንብተዋል። ዛሬ ውጊያውን ጀምሮታል። ወልቃይት የአማራም የኢትዮጵያም ቀይ መስመር ነው። የህወሓት ስራ እንዳበደ ውሻ ሁሉንም መልከፍ ስለሆነ በቀጣይ ቀናት ደግሞ ወደ ኤርትራ እንደሚተኩስ ይጠበቃል። ይህንን እንደሚያደርጉት ደግሞ የተረጋገጡ መረጃዎች አሉ። የኢትዮጵያ ጦር ግማሹ ከወልቃይት ወደ ኤርትራ ገብቷል በሚል ህወሓት ሲጮህ እንደነበር ይታወቃል። ህወሓት በወልዲያ መስመር ክፉኛ መጎዳቱን ተከትሎ አሁን ዋና ነው ወደሚባለው የወልቃይት ግንባር ገብቷል። የወልቃይቱ ውጊያ ህወሓት ሚሊዮን ህዝቦችን አሰልፎ በማዕበል ቢመጣ እንደ ሳር የሚታጨድበት እንጂ አንዲት ስንዝር የሚገፋበት ምክንያት የለም። በወልቃይት እንደፈለገ መውጣት መግባት እንደማይቻል ራሱም ያውቀዋል። በወልዲያ በኩል ያለምንም ዓላማ የሚያልቀውን ሰራዊቱን ግፋ ቢል ግፋ ቢል ድል ከቀናኝ በወልቃይት ቢረግፍ ይሻላል በሚል ውሳኔ ውጊያውን ጀምሯል ተብሏል። የወገን ጥምር ጦር ራያ ቆቦ ወረዳን ለማስለቀቅ በተለያዩ የገጠር ቀበሌዎች እያደረገ ያለው የጸረ ማጥቃት ውጊያ አሁንም ተጠናክሮ እንደቀጠለ ነው። በህዝባዊ ማዕበል የገባው የህወሓት ኃይል እንደ ቅጠል ሲረግፍ ሌላ እልፍ ኃይል እያመጣ ቢሆንም ይህም እየተመታ ነው። በተለይ በራያ ግንባር ጎብዬና አካባቢው ከንጋት ጀምሮ ውጊያ እንዳለ ታውቋል። በወርቄ በኩል የሚያደርጉት ሙከራ ግን አሁንም እንዳልቆመ ተሰምተዋል። ጥምር ጦሩ በአስተማማኝ ሁኔታ በቂ መከላከልና የማጥቃት እርምጃዎችን እየወሰደ እንደሚገኝ ከመረጃ ምንጮች ለመረዳት ተችሏል። ወልዲያና አካባቢዋ ማህበረሰቡ ዛሬም ለጥምር ጦሩ እገዛውን አጠናክሮ ቀጥሏል። ሌሎች አስተዳደሮችም ፍጠኑ፣ ጠላት ደጅ እስከሚደርስ መጠበቅ አይገባም። ወልዲያ ከተማን ከጠላት ወረራ ለመከላከል እየተደረገ ያለው ውጊያም አመርቂ ውጤት እየተመዘገበበት ነው። በዶሮ ግብር ተራራዎች አቅጣጫ አቋርጦ ሲሪንቃ ላይ ዋናውን መንገድ ለመዝጋት ያደረገው ሙከራ በጊዜው አልተሳካም። በታች በቃሊም በኩል አፍሪኬር ላይ ዋናውን አስፓልት ሊቆርጥ ያደረገው ሙከራም ሙሉ በሙሉ ተኮላሽቷል። በዚህ አቅጣጫ የመጣው አብዛኛው ኃይል እንደ ቅጠል የረገፈ ሲሆን የተረፈው ኃይል ደግሞ በሚጦ ቀበሌ አድርጎ ወደ ኋላ ፈርጥጧል። ይህንን ተከትሎም ወልዲያ ከተማ ዛሬ በወገን ጦር እጅ ነችም። የህወሓት ቡድን የግዳኗን ሙጃ ከተማ በመቆጣጠር በዚያም ኩልመሰክን በመያዝ ከወልዲያ ላሊበላ ጋሸና የሚወስደውን መስመር ለመቁረጥ የነበረው ቅድም በወገን ጦር ብርቱ ክንድ ከሽፏል። ሌላኛዋ የሰሜን ወሎ ከተማ ሐራን ለመውረር አሰፍስፎ የሄደውና በድሬ ሮቃ ግንባር እየተፋለመ የሚገኘው ቡድንም ነገሮች እንዳሰባቸው ቀላል አልሆኑለትም። በአጠቃላይ በወሎ ግንባር እየተካሄደ ባለው ጦርነት የወገን ጦር አሁናዊ ቁመና ጥሩ ሊባል የሚችል ነው። ምንም እንኳን ጦርነት በባህሪው በሰዓታትና በደቂቃዎች ልዩነት የሚፈጠረውን ለመገመት ቢያስቸግርም ለጊዜው ግን የወገን ጦር ተደራራቢ ድሎችን እያስመዘገበ ይገኛል። መከላከያ ባወጣው መግለጫ ኢትዮጵያ ወርቅ ነች፣ ወርቅ በእሳት ነጥሮ አምሮና ደምቆ እንደሚወጣ ሁሉ ኢትዮጵያን በፈተናዎች አልፋ ለዘመናት ታፍራና ተከብራ ኖራለች ትኖራለችም ብለዋል። መከላከያ በመግለጫው ኢትዮጵያን ፊት ለፊት ገጥመው የሆኑትንና የሚሆኑትን የሚያውቁት የውጭ ጠላቶቻችን የውስጥ አንድነታችን ተበጣጥሶ ህወሓትን ለማንገስ ዳክረዋል። ወርቅ በእሳት ነጥሮ ወርቅ እንደሚሆነው ሁሉ ኢትዮጵያን በፈተናዎቿ ነጥራ የምትወጣ እንጂ ጠላቶቿ እንደሚያስቧት የምትፈረካከስ ሸክላ አይደለችም። የጀግኖች አባቶቹ ልጆች የሆነው ጀግናው የመከላከያ ሰራዊታችን የተረከባትን ሉዓላዊ ሀገር ከጠላትና ከባንዳ ተከላክሎ ለቀጣዩ ትውልድ የማሸጋገር ታሪካዊ ኃላፊነት ያለበት ኃይል ነው። ለዚህም ሰራዊታችን የገጠመንን ጠላት በማንኛውም ጊዜና ሰዓት በመንግስት በሚሰጠው አቅጣጫ መሰረት ጠላትን በማደባየት ታሪካዊ ኃላፊነቱን ይወጣል ብሏል። አበቃን። ሰናይ ጊዜን ተመኘን።